ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። የሰላምን አማራጭ የተቀበሉ ታጣቂዎች መመለስ በኢትዮጵያ የትጥቅ እንቅስቃሴ የችግሮች መፍቻ አለመሆኑን የሚያረጋግጥ ነው ተባለ። የመንግስትን የሰላም ጥሪና የሕዝብን ድምፅ በመስማት የሰላም አማራጭን ተቀብለው የመጡ ታጣቂዎች በኢትዮጵያ የትጥቅ እንቅስቃሴ የችግሮች መፍቻ አማራጭ አለመሆኑን የሚያረጋግጥ መሆኑን የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ገለጹ። ሀገራዊ ለውጡን ተከትሎ መንግስት ገዢና አሰባሳቢ ትርክት ለመገንባት እየሰራ መሆኑንም ተናግረዋል። የጦርነትና ግጭት ምዕራፎች ተዘግተው በሰላማዊ ውይይት ችግሮች በዘላቂነት እንዲፈቱ እየተደረገ መሆኑን ያነሱት ሚኒስትር ዴኤታው ሀገራዊ ምክክር ኮሚሽን በመሰረታዊ ሀገራዊ ጉዳዮች መግባባትን ለመፍጠር እያከናወናቸው የሚገኙ ተግባራትን ለአዎንታዊ ሰላም ግንባታ መሰረት እንደሚሆኑ ጠቁመዋል። በኦሮሚያና በአማራ ክልሎች የተደረጉ ህዝባዊ የሰላም ሰልፎችም ችግሮችን በምክክር የመፍታት የባህል ሽግግር እንደሚፈጥሩ አስታውቀው መንግስት ለዘላቂ ሰላም ግንባታ የሚያከናውነውን ተግባር የሃይማኖትና የትምህርት ተቋማትን ጨምሮ ሁሉም የማህበረሰብ ክፍል ሊደግፈው እንደሚገባ አሳስበዋል። በዜጎች መካከል አሰባሳቢ ትርክትን ማጎልበት የሚያስችል የአጭር፣ የመካከለኛና የረጅም ጊዜ ትኩረት መስክ ተቀርጾ እየተሰራ እንደሚገኝም ሚኒስትር ዴኤታው መናገራቸውን ኢዜአ ዘግበዋል። የኢትዮጵያ ቀይ መስቀል ማህበር በሰራተኞቹና በአምቡላንሶቹ ላይ በተፈጸመ ዘግናኝ ጥቃት እጅግ ማዘኑን ገለጸ። የማህበሩ አምቡላንሶች በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡስሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር በሚንቀሳቀሱበት ወቅት ባልታወቁ ኃይሎች በተተኮሰባቸው ጥይት የሁለቱ አምቡላንስ አሽከርካሪዎች ለከፍተኛ ጉዳት የተዳረጉ ሲሆን አምቡላንሱም ላይ ተሽከርካሪዎቹም ላይ ጉዳት ደርሷል። ማህበሩ ከጊዜ ወደ ጊዜ ሰራተኞቹን ጨምሮ በበጎ ፈቃደኞቹና ተሽከርካሪዎቹ ላይ በሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎትን ለሚፈልጉ ወገኖች ለማድረስ ፈተና የሆነበት በመሆኑ ጥቃት የሚፈጽሙ ኃይሎች ድርጊቱ የኢትዮጵያ የፈረመችውን ዓለም አቀፍ የጀኔቫ ስምምነቶችን የሚጻረርና ከማህበሩ ዓላማ ውጪ መሆኑን ተረድተው የማህበሩ ሰራተኞች፣ በጎ ፈቃደኞችም ሆኑ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባሮችን ማከናወን እንዲችሉ ደህንነታቸው እንዲጠበቅ፣ ከመሰል ድርጊታቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ የተለመደ ተማጽኗችንን እናቀርባለን ብለዋል። በመጨረሻም ማህበሩ የወገኖቻቸውን ሕይወት ለመታደግ ሲንቀሳቀሱ የጥቃት ሰለባ በመሆን መተኪያ የሌላት ውድ ሕይወታቸውን ላጡ ሰራተኞችና በጎ ፈቃደኞች ቤተሰቦች መጽናናትን እንዲሁም ለተጎዱ በቶሎ ማገገም ይመኝላቸዋል ሲል መልእክቱን አስተላልፈዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት ጠቅላላ ጉባኤውን እንዲያደርግ ሲል አሳሰበ። ህወሓት በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር መሰረት በልዩ ሁኔታ መመዝገቡ የሚታወስ ሲሆን ከተመዘገበበት ቀን ጀምሮ ባሉት 6 ወራት ጊዜ ውስጥ የፓርቲውን ጠቅላላ ጉባኤ እንዲያደርግ ምርጫ ቦርድ አሳስበዋል። ምንም እንኳን ፓርቲው በ6 ወር ውስጥ ጠቅላላ ጉባኤ እንዲያደርግ የሚለውን ግዴታ ያለ ተጨማሪ ማሳሰቢያ መፈጸም እንዳለበት የሚታመን ቢሆንም ቦርዱ ለፓርቲው በተደጋጋሚ በጻፋቸው ደብዳቤዎች አስፈላጊውን ቅድመ ዝግጅት በማከናወን ጠቅላላ ጉባኤውን እንዲያደርግ ማስታወቁን ገልጸዋል። ፓርቲው በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም በመሆኑ ጠቅላላ ጉባኤውን እስከ የካቲት 3 ቀን 2017 ዓ.ም እንዲያደርግ ይጠበቃል ያለው ምርጫ ቦርድ ለዚሁ የጠቅላላ ጉባኤ የሚያስፈልገውን የቅድመ ዝግጅት የተመለከቱ ስራዎች ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት ጉባኤው የሚደረግበትን ቀን ለቦርዱ እንዲያስታውቅ ይጠበቃል ያለው ቦርዱ፣ ይሁን እንጂ ፓርቲው ከተመዘገበ 6 ወር ቢሆንም ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ አለመሆኑን አመላክቶ ፓርቲው ጠቅላላ ጉባኤ ማድረግ የሚገባው ወቅት ሊገባደድ ከ2 ወር ያነሰ ጊዜ የቀረው በመሆኑ ፓርቲው ለጉዳዩ ትኩረት በመስጠት በቀረው አጭር ጊዜ የጠቅላላ ጉባኤውን እንዲያደርግ ቦርዱ በጥብቅ አሳስበዋል። ይህ በሕግ ፓርቲው ላይ የተጣለ ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን አሳውቋል።
ዛሬ ታህሳስ 23 ቀን 2017 ዓ.ም ከመቀለና ከአካባቢው የተውጣጡ ወጣቶች በጊዜያዊ አስተዳደሩና በነደብረ ጽዮን ቡድን የተሾሙ ሁለት ከንቲባዎች ያላት መቀለ ከተማና አካባቢው ነዋሪ የሆኑት ወጣት ሰላማዊ ሰልፈኞች ህጋዊው ከንቲባ ወደ ጽህፈት ቤታቸው መግባት እንዲችሉ፣ ከተማዋ የግርግርና ረብሻ ምንጭ እንዳትሆን ድምጻቸውን ያሰሙ ሲሆን፣ በሰልፉ ላይ ከተማችን ለወራት ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ የሚሉ ድምጾች ተስተጋብተዋል። የሰልፈኞቹን ጥያቄ ያዳመጡ በቦታው የተገኙ የክልሉ ከፍተኛ የጸጥታ አመራሮች ወቅታዊ የሰልፈኞቹ ጥያቄ ከሚመለከተው አካል ምላሽ እንደሚሰጠው በመንገር ሰልፈኞቹ ወደ መጡበት አካባቢ በሰላም እንዲመለሱ አድርጓል። ይህ በእንዲህ እንዳለ በጊዜያዊ አስተዳደሩ የተሾሙ አዲሱ የመቀለ ከንቲባ ብርሃነ ገብረ ኢየሱስ በይፋዊ የማህበራዊ ትስስር ገጻቸው የትግራይ ትንሳኤ እውን እንዲሆን እጅ ለእጅ ተያይዘን እንነሳ የሚል ይዘት ያለው ጽሑፍ አጋርተዋል። በተመሳሳይ የጊዜያዊ አስተዳደሩ ካቢኔ በክልሉ ወቅታዊ ሁኔታ ላይ የመከረ ሲሆን፣ በምክክሩ የዞንና የክልል የጸጥታ አመራሮች ተሳታፊ እንደሆኑ የፕሬዝደንት ጽሕፈት ቤት ያወጣው መረጃ ያመለክታል። የውጭ ዜና። ሩሲያ በዩክሬን በኩል ለአውሮፓ ሀገራት ነዳጅ መላክ ማቆሟን አስታወቀች። የሩሲያው ጋዝፕሮም እና የዩክሬኑ ናፍቶጋዝ የተፈራረሙት የ5 ዓመት ስምምነት በመጠናቀቁ ሞስኮ በዩክሬን በኩል ነዳጅ መላክ ማቋረጧን ሩሲያ ያስታወቀች ሲሆን፣ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ በእኛ ደም ቢሊዮኖችን እንድታገኝ አንፈቅድም በማለት ስምምነቱ እንደማይታደስ መናገራቸው ይታወሳል። ሩሲያ ከ1991 ጀምሮ በዩክሬን በኩል ለአውሮፓ ሀገራት ነዳጅ ስትልክ የቆየች ሲሆን፣ ከየካቲት 2022 ወዲህ በዚህ መስመር የምትልከው ነዳጅ መጠን ቀንሶ የነበረ ሲሆን፣ ከዛሬ ጀምሮ ደግሞ በዩክሬን በኩል ነዳጇን ሙሉ በሙሉ መላክ ብታቆምም በጥቁር ባህር ቱርክ ስትሪም የነዳጅ ማስተላለፊያ በኩል ወደ ሃንጋሪ፣ ቱርክና ሰርቢያ መላክ ትችላለች ተብሏል። የዩክሬኑ መስመር መዘጋት የአውሮፓ ሀገራት የሩሲያን ርካሽ ነዳጅ ማግኘታቸው እያበቃለት እንደሆነ አመላካች ነው ያለው ሮይተርስ በዘገባው፣ የአውሮፓ ሕብረት ለአንድ ዓመት አማራጮችን ሲመለከትና ሲዘጋጅ መቆየቱን በመጥቀስ ውሳኔው የሚያስከትለው ጉዳት አነስተኛ ነው ቢልም እንደ ስሎቫኪያ ያሉ ሀገራት ክፉኛ እንደሚጎዱ ገልጿል። ሩሲያንም ከፍተኛ ገቢ የሚያሳጣት ቢሆንም የበለጠ ዋጋ የሚከፍሉት የአውሮፓ ሀገራት መሆናቸውን ፕሬዚደንት ቭላዲሚር ፑቲን አስቀድሞ የተናገሩ ሲሆን፣ የአውሮፓ ሀገራት ሩሲያ በዩክሬን ላይ ጦርነት ካወጀች በኋላ ከሞስኮ የሚያስገቡትን የነዳጅ መጠን ቀንሰዋል። ምስራቃዊ የአውሮፓ ህብረት አባል ሀገራት ግን አሁንም ድረስ የሩሲያ ነዳጅ ጥገኛ ናቸው። ሀገራቱ ከሩሲያ ከ5.2 ቢሊዮን ዶላር በላይ የሚያወጣ ነዳጅ በየዓመቱ ያስገባሉ። የአውሮፓ ሀገራት በ2021 ካስገቡት ነዳጅ የሩሲያ ድርሻ 40% የነበረ ሲሆን በ2023 ወደ 10% ዝቅ ብሏል። እንደ ስሎቫኪያና ኦስትሪያ ያሉ ሀገራት ግን ከሩሲያ ከፍተኛ ነዳጅ ማስገባታቸውን ቀጥለው የነበረ ሲሆን፣ የሩሲያ ነዳጅ ወደ ኦስትሪያ፣ ሃንጋሪና ጣሊያን ሲላክ የትራንዚትና መክፈያ ገንዘብ የምታገኘው ስሎቫኪያ የሩሲያ ነዳጅ በዩክሬን በኩል መተላለፍ መቋረጡን ተቃውማ ባለፈው አርብ በሞስኮ ከፕሬዝደንት ቭላዲሚር ፑቲን ጋር የመከሩት የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ለዩክሬን ኤሌክትሪክ መላክ ልናቋርጥ እንችላለን ሲሉ ዝተዋል። የአውሮፓ ህብረት አባል ያልሆነችው ሞልዶቫ የሩሲያና ዩክሬን የነዳጅ ማስተላለፊያ ስምምነት መጠናቀቅ ከሚጎዳቸው ቀዳሚ ሀገራት ውስጥ ተርታ ተመድባለች። አብዛኞቹ የኤሌክትሪክ ኃይል ማመንጫዎቿ በሩሲያ ነዳጅ የሚንቀሳቀሱት ሞልዶቫ ዜጎቿ ኃይል እንዲቆጥቡ የአሜሪካን ድብደባ ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። የአሜሪካ ጦር እንደገለጸው ሰኞና ማክሰኞ ዕለት በሰነአና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ታጣቂዎች ይዞታ በሆኑ የማዘዣና የመቆጣጠሪያ ጣቢያና የዘመናዊ መሳሪያ ማምረቻና ማከማቻ ቦታዎች ላይ የአሜሪካ ባህር ኃይል መርከቦችና አየር ኃይል ድብደባ መፈጸሙን ተከትሎ የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አዝዱል ሰላም የመን ራሷን መከላከሏን እንደምትቀጥል ተናግሯል። በኢራን የሚደገፉት የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦቿ ላይ ጥቃት መሰንዘር ከጀመሩ ከዓመታት በላይ የሆናቸው ሲሆን፣ ሀውቲዎች ጥቃት እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነ ይገልጻሉ። ሀውቲዎች እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰመጡ ሲሆን በርካቶች ደግሞ ጉዳት የደረሰባቸው ሲሆን፣ አሜሪካ የተወሰኑ ሀገራትን በማስተባበር በሀውቲዎች ጥቃት እየሰነዘረች ያለችው በመርከቦች ላይ የሚደርሰውን ጥቃት ለማስቆም በማሰብ ቢሆንም ሀውቲዎች ባላስቲክ ሚሳኤል በማስወንጨፍ በእስራኤል ላይ ጥቃት እያደረሱ ናቸው። እስራኤል ሀውቲዎች እየፈጸሙ ያሉትን ጥቃት የማያቆሙ ከሆነ የሐማስ፣ ሄዝቦላና የሶሪያው በሽር አልአሳድን አይነት ዕጣ ፈንታ ይገጥማቸዋል ስትል አስጠንቅቃለች።
ዜና ቢዝነስና ኢኮኖሚ። ንግድ ባንኮች ላይ ተጥሎ የነበረው የ14% የማበደር ዓመታዊ እድገት ወደ 18% ከፍ እንዲል መደረጉ ተገለጸ። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች በየዓመቱ እንዲያበድሩ የሚፈቅደውን 14% የብድር ዓመታዊ እድገት ላይ ማሻሻያ በማድረግ ወደ 18% ከፍ እንዲል ማድረጉን ያስታወቀ ሲሆን፣ በዚህም መሰረት የተሻሻለው የብድር እድገት መጠን ከትላንት ታህሳስ 22 ቀን 2017 ዓ.ም ተግባራዊ መደረጉን ብሔራዊ ባንክ ትላንት የገንዘብ ፖሊሲ ኮሚቴ የመጀመሪያ ስብሰባ ማካሄዱን ተከትሎ ባወጣው መግለጫ ገልጿል። የንግድ ባንኮች ከ14% በላይ ዓመታዊ የማበደር አቅማቸው እንዲያድግ የተደረገበት ምክንያት በሀገሪቱ ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ግሽበት ለመቆጣጠር በማለም የሚል እንደነበር ባንኩ በመግለጫው አስታውቆ ሀገራዊ የዋጋ ግሽበቱ እየቀነሰ መጥቷል ሲል አስታውቋል። ሀገራዊ ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 ዓ.ም መጨረሻ 16.9% ደርሷል ብሏል። ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛው ነው ሲል የገለጸው ብሔራዊ ባንክ ለዚህም ከምርታማነት ባሻገር ብሔራዊ ባንክ ከነሐሴ 2015 ዓ.ም ጀምሮ ተግባራዊ ባደረገው ጥብቅ የገንዘብ ፖሊሲ ምክንያት መሆኑን ጠቁሟል። ምግብ ነክ የዋጋ ግሽበት አሁንም ከፍተኛና 18.5% ቢሆንም ካለፈው ዓመት ጋር ሲነጻጸር ግን የመቀነስ አዝማሚያ አሳይቷል ነው ያለው የባንኩ መግለጫ። ምግብ ነክ ያልሆነ የዋጋ ግሽበት ባለፈው ወር ከነበረው 11.6% ጋር ሲነጻጸር መጠነኛ ጭማሪ በማሳየት በህዳር ወር 2017 ዓ.ም መጨረሻ 14.4% መድረሱን አስታውቋል። በአዲስ አበባ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ ያስፈልጋል ሲል የኢትዮጵያ ብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ከዛሬ ታህሳስ 23 ቀን 2017 ዓ.ም ጀምሮ በአዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት ከዛሬ ጀምሮ የፋይዳ ዲጂታል መታወቂያ ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረግ መጀመሩን አስታውቋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉት በአክብሮት እንጋብዛለን። ከዛ በፊት ግን የዕለቱን የምንዛሬ ተመን ወደ እናንተ የምናደርስ ይሆናል። መልካም ምሽት።